አዝራ እንደዚሁ በሩን ከዘጋች በኋላ በረጅሙ ተንፍሳ ሙራት ሙራት የት ነው ያለው እያለች እንደዚሁ ኬክ ይዛ ወዲያውኑ ወደ ውስጥ ትገባለች። እባክህ አታስፈራኝ፣ እፈራለሁ። ሙራት እባክህ የት ነው ያለው ሙራት እያለች ወደ ክፍሉ ትገባለች። የለም። ወዲያውኑ የት ነው ያለው ሙራት ሙራት ኬክ ይዤ መጥቻለሁ ትወደዋለህ እያለች ወደ ላይ ትወጣለች። ሙራት እያለች ወደ ክፍሉ ስትገባ ግን ባየችው ነገር ትደነግጣለች። የተጻፈ እንደዚሁ ወረቀት አለ። ይህን ወረቀት ወዲያውኑ ትከፍትና ማንበብ ትጀምራለች። ነገር ግን ክው ብላ ትደነግጣለች። ክው ብላ ትደነግጣለች። ወይኔ አይሆንም ሙራት ብላ ወዲያውኑ ይህን ወረቀት እንዳየች ፈጣሪ ሆይ ብላ እየተሯሯጠች እንደዚሁ ወደ ሆቴሉ ጋር ታመራ ጀመረ። እየበረረች ከቤቱ መውጣት ትጀምራለች። ወዲያውኑ ወደ ሆቴል ከደረሰች በኋላ አባዬ አባዬ እያለች ልጄ ምን ተፈጠረ? ምን ነው ሙራት ደህና ነው እያለች ድምፅ አላቅም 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 ሙራት ግን ሄዷል። ምን ማለት ነው እያለች ደብዳቤን ትቀባለች። ይህን ከጻፈ በኋላ ሄደው አዝራ በመጨረሻም እየሄድኩ ነው ያሉት እና ቻው እመልሻለሁ እና እዚህ መቆየት አልችልም እና ብዙ ነገሮች የሰማሁት ነገር አለ። ምንም ይፈጠር ምንም እውነቱን ለመናገር እህቴ እንደምትናደድ ይገባኛል። እሷም ከጀርባዬ ብዙ ነገሮች እንደደበቀችኝ የገባኝ ያለው ነገር ግን አሁን ሁሉ ነገር እየተረዳው ነው ያለሁት ሁሉ ነገሮችም። ስለዚህ ምንም አይነት አማራጭ የለኝም ከመሄድ ውጪ፣ እባክሽ ተረጂኝ ሙራት የሚል መልእክት ነበር የጻፈው። ወዲያውኑ ወደ መቀመጫዋ ትቀመጣለች። እንደዚሁ በረጅሙ የተነፈሰች ሁሉ ነገርም ታይ ጀመር። ግራ የተጋባው አሊ እንደዚሁ ተቀብሎ ማንበብ ይጀምራል። ግራ ተጋብቶ እርስ በርስ ይታያሉ። በመጨረሻ ሙራት እንደሄደ ይገባ ጀመር። በመጨረሻም ግራ እየተጋባች እንደዚሁ ቀና ብላ ፊት ፊቱን ማየቷን ትጀምራለች። ኦዛን ነግሮኝ ነበር እያለች ማውራት ትጀምራለች። ኦዛን ነግሮኝ ነበር እያለች ከዓይኖቿን ባይፈስ ጀመር። ኦዛን በሌላ በኩል ደግሞ አበቦች እንደዚሁ እያስተካከለ ነው ያለው። ቱና ይመጣ ወዲያውኑ ኦዛን ሰው መጥቷል እያለ ይናገር ጀመር። ወዲያውኑ እንደዚሁ አቶ ሳሊን ወደ እሱ ጋር የመጣው ኦ ኦ ኦ አቶ ሳሊ ሰላም ነው እያለ ይናገር ጀመር። እንኳን ደህና መጣ፣ ዛሬ ግን አልጠበቅኩም ነበረ። አሁን ግን ቤተሰብ እየሆንን እየተሰማኝ ነው ያለው እያለ ይናገር ጀመር። ወዲያውኑ እንደዚሁ ያው አንድ ላይ ባናድግም ቤተሰብ እንደሆንን ነው ያው ብዙ ነገሮች እንደሚቀየር አውቃለሁ። እና ምን አሰብክ? የወሰንከው ውሳኔ አለ እያለ ይጠይቀው ጀመር። ወዲያውኑ አቶ ሳሊ ለልጁ ሲል ውለታ መክፈል ስላለበት ወዲያውኑ አንተ አሸንፈሃል እያለም እንካ ይኸውና የሆቴሉ ካርታ ነው እያለም ይሰጠው ጀመር። መጨረሻም ተቀብሎ በጣም ይደነግጣል። ክውም ይላል ያነቧልም። ወዲያውኑ የሁሉ ነገር ካየ በኋላ ይሄም ብቻ ነው እኔ ከአንተ የምፈልገው፣ አንድ ነገር እንድታደርግ እፈልጋለሁ። ይሄን ነገር አድርግ እና ያለኝ እያንዳንዱ ነገር እንዳለ የተያዘበትን ነገር እንድታስለቅቅ እፈልጋለሁ እያለም ይናገረው ጀመር። በረጅሙ የተነፈሰ እያየ እርስ በርስ ይታያሉ። በሌላ በኩል ደጋግማ ስልክ እየሞከረች ያላችው ደፍኒ ስልክ አይነሳለትም። የሆነ ነገር ተፈጥሮ ይሆን እንዴ? ቆይ ቆይ ስልኩን አያነሳም። ቆይ የሆነ ቦታ ሄጄ ወደ ቦታ ዞር ዞር ብዬ ልየው። እሺ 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 ቆይ ሆቴል እኛ እንሂድ። እሺ በቃ እሺ እንፈልገው በቃ እሺ እያለ ጀመር። እየተሯሯጡ ሁሉም ሰው መውጣት ይጀምራል። ሙራትን ፈልጋ ደፍኒን ደፍኒን እያለ ከጀርባ ይከተላታል። እውነቱን ለመናገር ከከተማ ሊወጣ አይችልም በዚህ ሰዓት። አዎ ወዴትም ሊሄድ አይችልም። ይሞታል፣ ከደቂቆች በኋላ ይሞታል መድኃኒቱን ካልወሰደ እያለች ትናገር ጀመር። ሳሊ ወረቀቱን ይዟል። ኦዛን ወረቀቱን ይዟል። ሳሊ እንዴት ብዬ እንደምናገር አላውቅም። ነገር ግን በመጨረሻም እኔ እያንዳንዱ ነገሮችን በተለየ ሁኔታ እንደምሰራ ቃል እገባልሃለሁ። እኔ በመጨረሻም አንተ document አለኝ ብለህ የተናገርከው ነገር አለ። አዎ ስለዚህ ምንም ሀሳብ እንዳይገባ ስለሱ ነገር እያለ ይናገር ጀመር። እሺ በመጨረሻም ከአሁን በኋላ ግን አንተ ከቤተሰብ እንድርቅ እፈልጋለሁ። ረዳኸኝ አይደለም እያለ ይናገረው ጀመር። ወዲያውኑ እንደዚሁ ሁሉ ነገር በእጁ የሚይዘውን እያረገ እያንዳንዱ ነገሮች ያሉትን ነገሮች እንድረሳው እፈልጋለሁ። እያንዳንዱ የሚያቀራርበን ነገሮች እያንዳንዱ ነገር ለሁለታችን ከባድ ነገር እንደሆነ እንድታውቀው እፈልጋለሁ። ምክንያቱም እያንዳንዱ ነገሮች ወደ እኛ የሚያመጣ ከሆነ ያው ይገባል አይደለም? ይገባኛል ይገባኛል እያለ ይናገር ጀመር። ስለዚህ እንደዚህ አይነት ነገሮችም እንድታደርግ አልፈልግም። እያንዳንዱ ነገር እሺ ይገባኛል፣ እያንዳንዱ ነገር ለአንተ ቃል እገባልሃለሁ፣ ምንም ነገር አይፈጠርልህም እያለ ይናገር ጀመር። ስለዚህ ነገ ጠዋት ላይ እንጀምራለን እያንዳንዱ ነገር እያለ ይናገረው ጀመር። እሺ በቃ ነገ ጠዋት ባልመጣ ግን ትንሽ አረፈድ ብዬ ልመጣ እችላለሁ።
እያለ ይናገር ጀመር። አመሰግናለሁ፣ እንኳን ደህና መጣ ወደ ስራ ቦታዬም ስላለ እጁን ይዘረጋል። እንደዚሁም አቶ ሳህሊ ወዲያውኑ እጁን ይዘረጋና ሰላም ይለው ጀመር። እውነቱን ለመናገር እያንዳንዱ ነገር ከማስበው በላይ እንደሆነ ይገባኛል። አዎ ይገባኛል። እንዳለ ነገሮች እንደሚቀየሩም ይገባኛል። ብዙ ነገሮች እንደሚቀየሩም እያንዳንዱ ነገር አፈሩም ተቀይሯል፣ ውሃውም ተቀይሯል፣ ሰውም ተቀይሯል። እያንዳንዱ ነገሮች ሲቀየሩ ደግሞ ብዙ ነገሮች እንደሚቀየሩ አውቃለሁ። ነገር ግን እያንዳንዱ የሚጎዳው ሰው በመጨረሻም light ወይም መብራት ሲወጣ ወደ ብርሃን መውጣቱ ማይቀር ነው እያለም ይናገረውና እንደዚሁ ከመርከቡ መውረድ ይጀምራል። ኦዛን ግራ ይገባል። ካርቶንም ይዞ ግራ እየተጋባ ወዲያውኑ ያይ ጀመር። ስልኩንም ያወጣና መደወል ይጀምራል። መብራቱ በርቷል እያለች ደፍኔን ወደ ሆቴሉ እየገባች ነው ያለችው። ወዲያውኑ ሙራት ሙራት እያለች ትናገርና ወደ ውስጥ ዘልቅ ጀመር። ወዲያውኑ እንደዚሁ ከገባችን በኋላ ዞር ብላ ሁሉ ነገር ታያለች። እንደዚሁ የሆቴሉን ቁምሳጥን ስትከፍተው ልብስ የለም። ሄዷል በቃ ሄዷል በቃ ሄዷል። በመጨረሻም ደፍኔን ቆይ ተረጋጊ፣ ወደ ቀልብሽ ተመለሽ፣ ምንም ሊሆን አይችልም፣ እባክሽ ኦዛን ማውራት አለብኝ፣ ኦዛን ማውራት አለብኝ፣ ኦዛን ማውራት አለብኝ አለች። እየተሯሯጠች ትወጣ ጀመር። ከጀርባ ይከተላታል። ቆይ ጠብቂኝ ደፍኔን እያለ ይናገራት ጀመር። በሌላ በኩል ደግሞ እንደዚሁ ሴልቫ እንደዚሁ የሰረቀችውን ሰውዬ ቀስ ብላ እያለች በሩን ትከፍትና ታስወጣው ጀመር። በአይኗ ሁሉንም ነገር ካየች በኋላ ራስን ደብቀው ረድ ብላ ተናግራው እንደዚሁም መረጃውን ያወጣውን የፎቶውን ሰውዬ እንደዚሁ ይዛለች። መጨረሻም ያስመለጠችው እሷ ናት። ወዲያውኑ እንደዚሁ ቁልፉን ትከፍትና ወደ ውስጥ ዘልቅ ጀመር ታስገባዋለችም። ወዲያውኑ ከአሁን በኋላ እዚህ ነው የምትቀመጠው፣ ስለዚህ ምንም አይነት ነገር እንድታደርግ አልፈልግም፣ ወደ መስኮት ራሱ እንድትወጣ አልፈልግም። እሺ ይገባኛል። ሴቭድ በመጨረሻም ያለው ነገር እያንዳንዱ ነገር እሺ፣ እያንዳንዱ ነገሮች እንዳረሳ፣ ይሄ ደግሞ እንካ ስልክ ነው፣ የምፈልገው ነገር ካለ እንድደውልልኝ እፈልጋለሁ። ተረዳኝ አይደለም? ስለዚህ እያንዳንዱ ነገሮች ከማስበው በላይ እንደሆነ ይገባኛል። እሺ ይገባኛል እያለ ይናገር ጀመር። ስለዚህ እያንዳንዱ ነገሮች እያየን እንጨምራለን። እሺ በመጨረሻ ገንዘቡ እንዴት ነው የምናደርገው? እሱን እንጨርሳለን። በመጨረሻ ግን እንደዚሁ ፍርድ ቤት ያለው ነገር እያንዳንዱ ነገር ካለቀ በኋላ ማለት ነው። እሺ ይገባኛል፣ በጣም እረዳሻለሁ። እሺ እንደዛ ከሆነ በቃቸው ትልና ከመሬቱ ላይ እንደዚሁ ደረጃውን ቀስ ብላ ትወርዳለች። ልጁን በመጨረሻ እዛው ቁጭ ብሎ እንደዚሁ ይደሰት ጀመር። በሌላ በኩል ኦዛን ደግሞ መጠጡ እየጠጣ ነው ያለው። ደስታ ውስጥ ያለ ይመስላል። ደፍኔን እየበረረች እየመጣች ነው ያለችው። ወዲያውኑ ደፍኔን እገልሃለሁ፣ እገልሃለሁ፣ እገልሃለሁ እያለች አንቆ ጀመር። ሙራት እገልሃለሁ፣ ታሞ እየነገርከኝ ነበር አይደለም? እገልሃለሁ። ምንድን ነው የተፈጠረው? ቆይ ደግሞ ቆይ ምንድን ነው ዛሬ ደግሞ እያሯጨሎች አውራ አውራ፣ ምንድን ነው ያደረከው ሙራት ላይ? ሙራ ምንድን ነው ያደረከው? ደፍኔን ቆይ ተረጋጊ፣ ቆይ ተረጋጊ፣ አውራ አውራ እያለች ትናገር ጀመር። ቆይ ተረጋጊ እያለ አሊ ያረጋጋና ሙራት ጠፍቷል እና ያ ሰውዬ ከአንተ ጋር የሚያገናኘው ነገር አለ? አዎ አዎ፣ እኔ ነግሬያታለሁ ነግሬያታለሁ። ሙራት ምን ማለት ነው? ነግሬያታለሁ ማለት ነው። ኦዛን ምን ማድረግ ነው? ምን ማለት ነው? ማለት እኔ በመጨረሻም ዴፍኔን ለመርዳት ነው የሄድኩት፣ ሌላ ምንም ያደረኩት ነገር የለም እያለ ይናገር ጀመር። በመጨረሻም በሱ እንደምትወደውና እንደሚታመመም ስለሰማው በቃ ይሄን የተናገርኩት ሌላ ምንም ያደረኩት ነገር የለም። አንተ ውሻ አትዋሽ፣ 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 ደፍኔን ደፍኔን ይበቃል ይበቃል እያለ ይገፋታል። እባክሽ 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 እያለ ዞር ያደርጋታል። ወዲያውኑ እንደዚህ እሺ እሺ እያለች እንደ እብደት እያደረጋት ነው ያለው። ኦዛን ሙራት በመጨረሻ መድኃኒት መውሰድ አለበት እና መጥፋት የለበትም። ጠፍቷል። ምንድን ነው የምታደርገው? እኔ ምንም አውቀው ነገር የለም። እኔ በመጨረሻ ከዛ ቦታ ቶሎ የወጣሁት እኔ ምንም ያልኩት ነገር የለም። ማለት ሲወጣ ሻይተዋል ወዴት ሊሄድ እንጂ ኦላ የምታውቀው ነገር ካለ ንገረኝ። ምንም አውቀው ነገር የለም። መጥፋቱ ራሱ ካንተ ነው እየሰሙ ያሉት እያለ ይናገር ጀመር። በቃ በጣም ቶሎ ነው የወጣው፣ ምን እንደሆነ ራሱ አላውቅም እያለ ይናገር ጀመር። በመጨረሻ ኦዛን አፍጥጦ ያያል። ከዓይኖቿ እንባ እየፈሰሰ ምን ማድረግ አለብኝ እያለች ሰበረች። አይዞሽ በቃ የሆነ ቦታ እንፈልገዋለን። ሙራት እንደዚሁ ወደ ፖሊስ ጣቢያ የሆነ ነገሮች ተፈጥሮ እንደሆኑ እናጠራለን ደፍኔን እያለች አለ። በመጨረሻም ግን እያንዳንዱ ነገር እየተቀየረ ያለው እንደዚህ ስትናደጅ አያሽ አላውቅም እያለ ይናገር ጀመረ። በጣም ትልቅ ስህተት ሰርተሃል። ትልቅ ስህተት፣ ትልቅ ስህተት እንዳረሰው በጣም ትልቅ የሆነ ስህተት ሰርተሃል። እውነቴን ነው የምልህ፣ በጣም ትልቅ ኦዛን አና ይገባል፣ ቆይቶ ይገባል፣ ቆይቶ አሳይሃለሁ፣ አሳይሃለሁ እያለች ትጮኻለች፣ ታብዳለችም። ከመርከቡም ትወርድ ጀመረ። አሊ እያለች ትጠራዋለች። እሱም ይከተላታል። እሱም መጠጡን እየጠጣ ወዲያውኑ ወደ ውስጥ መግባት ይጀምራል ኦዛን። ምክንያቱም እሷ የምትናገረው ነገር ለሱ አደጋ እንደሚሆንበት ያውቃል። እንደዚሁም ረጅም ሰዓት ቆማለች ለብቻዋ። በመጨረሻም ሰማይ ሰማዩንም ታያለች ደፍኔን። ነገሮቹ ለመርሳት እንዳልተፈጠሩ ለማድረግ እየሞከረች ነው ያለችው። እንቅልፍ አልተኛችም። ከዓይኖቿ እንባ እየፈሰሱ ነው ያሉት። ሙራት በመጨረሻም በመጥፋቱ ተጨንቃለች። አሊ ከጎኗ ቆሟል። በአዝራ ላይ እንዳትናደጂ ማለት ያው እሷ ምንም የምታውቀው ነገር የለም። ፖሊሱ ደውዬ ነበር፣ ምንም መረጃ አልነገሩኝም። ደፍኔን አይዞሽ፣ ምንም አይሆንም እኮ አዝራ በመጨረሻም ከእሱ ጋር እንደሆነች አስቢ። ያው ይገባሻል አይደል? ይሄ ነገር ድጋሚ አይፈጠርም። በቃ ትንሽ ጊዜ ነው። ከከተማ ራሱ ሊወጣ አይችልም። በተሰዓታት ውስጥ ይገኛል እያለ ነገር ጀመር። እንደዚህ አይነት ነገሮች እንዴት በአንድ ይሆናሉ ብዬ አስቤ አላቅም። እንዴት ሙራት እንደዚህ አይነት ስህተት ይሰራል ብዬ አስቤ አላቅም። በቃ የነገርኩሽን አንቺ እንዳረሽ እውነቱን ለመናገር ምንም የሚፈጠር ሙራት ጠንካራ የሆነ ሰው ነው። እውነቱን ለመናገር በጣም ጠንካራ ሰው ነው። ነገሮችን እንደሚቀይር አውቃለሁ። ተረዳሽኝ አይደለ? እያለን እያቀፈ ያረጋጋት ጀመር። እሷም ታለቅሳለች፣ እንቦቿን ትጠርጋለች። እባክሽ ተረጋጊ፣ አሁን ወደ አልጋ እንሂድና እረፍት አድርጊ። ወደ ሆቴል ሄዳለሁ፣ ልብሴን እቀይራለሁ። ከዛ በኋላ እዛ አንተም ሂድ። አይ አብረን ነው የምንሄደው እያለም ይናገራት ጀመር። ፈገግ ትላለች። በመጨረሻም ይተቃቀፋሉ። ለማረጋጋትም ይሞክራል። እባክህ ሙራት ነው እያለች ከብቻዋ ጋር ታወራ ጀመር። በቃል ዝም በይ እያለም ያረጋጋት ጀመር። ሙራት በሌላ በኩል ደግሞ ባህር ዳርቻ ጋር ለብቻው ቁጭ ብሏል። ያለቅሳል፣ ከዓይኖቹ እንባ ይፈሳል። እንደ እብድ እያደረገው ያስጮኸው ጀመር። ሙራት መጨረሻም ሶስት ጊዜ የሚሆን መጮህ ይጀምራል። ከእሱ ጋር ማንም የለም። መጨረሻም ግራ እየተጋባ ወዲያውኑ ተውተው እዛው አፍጥጦ ሁሉ ነገር ማየቱን ይቀጥላል። አሊና ደፍኔን ተኝተዋሉ። በመጨረሻም ንጋጋት ላይ መባነን ጀምራሉ። ስልኳን ታነሳና ታያለች። ምንም መረጃ የለም። ራሷን ለመረጋጋት ይሞክራል። ኡፍ ምንም ነገር የለም፣ ምን ሊፈጠር ይችላል እያለች ትላለች። አይዞሽ ተረጋጊ፣ የሆነ ነገር እንሰማለን ብዬ አስባለሁ። የሊጥ ሊል ይችላል፣ አይዞሽ እያለም ድጋሚ ለማረጋጋት ይሞክራል። አሊም ከጀርባ ሀሰን እየመጣ ነው ያለው። ወዲያውኑ አሊ እያለ ይጠራው ጀመር። ወዲያውኑ እና አንዴ ላውርቻ ላውራክ እያለ ይናገረው ጀመር። ወዲያውኑ አሊ ካለበት ይነሳና ወደ እሱ ጋር ይጠጋል። ምን ተፈጠረ? ዛሬ ሬዲዮ እየሰማው ነበረ እና አንድ ከባድ ነገር ሰምቻለሁ። እዛ ወደቡ አካባቢ ጋር በመጨረሻ አንድ ሰው ተገኝቷል፣ ሬሳን የተገኘው እያለ ይናገር ጀመር። ምን እያለ ክው ብሎ ይደነግጥና ዞር እያለ እሷን አይቷል። ራስን አረጋጋ እያለ ይናገረው ጀመር። ዴፍኒም ዞር ትላለች። ወዲያውኑ ሙራት የሞተ እየመሰላት ነው ያለው። ወዲያውኑ እና ሰውየው ምንድን ነው እያለ ይጠይቀው ጀመር። እሺ እኔ ጨርሷለሁ ወጣትም ነው እያለ ይናገር ጀመር። ወዲያውኑ ወደ እሷ ጋር ይጠጋል። ምን ተፈጠረ? ምን ተፈጠረ እያለች መንተባተብ ጀምራለች። ምን የሆነ ነገር የተፈጠረ አለ ንገረኝ። አይ አይ በመጨረሻ የሆነ መረጃ ሰምቶ ነው ወደ ባህር ዳርቻው ጋር በመጨረሻ አንድ ሰው እንደተገኘ ነው። እሺ ሙራት ነው? ስለ ሙራት ነው ንገረኝ አለኝ። ምንድን ነው ንገረኝ። አይ አይ አይደለም አይደለም ሙራት አይደለም ምንም አይደለም የሆነ ነገር ተፈጥሮ ነው በቃ። እና ምንድን ነው የተፈጠረው ንገረኝ። በቃ ሀሰን ሄዶ ለማየት ነው እየሞከረ ያለው። እሺ ምንድን ነው እያለ ይናገር ጀመረ። ያው እዛ አካባቢ ጋጋ የሞተ ሬሳ ተገኝቶ ነው ሙራት ግን አይደለም እያለ እንደዚሁ ይናገር ጀመር። እንደ እብደት እያደረገ መሮጥ ትጀምራለች። ደፍኔን ደፍኔን እያለ ከጀርባ ሁሉም ሰው ይከተላት ጀመር። ወደ ባህር ዳርቻ ጋር እግሯን እስኪቀጥን ትሮጣለች። ፖሊሶች ይዟታል ልገባ ስትል ወዲያውኑ እዛ ቆማ ታያለች። እንደዚህ ሁሉ ነገርም ታያለች። የሰው ተኝቷል፣ የሞተ ሰው ተሸፍኗል። ወዲያውኑ ተረጋጊ እያለ ይናገራት ጀመር። ፖሊሱም ስለሚያውቅ ወዲያውኑ ያናግራል። ወዲያውኑ የጠፋ ሰው አለና እንደዚሁ እሱ መሆኑን እንድታረጋግጥ ትፈቅድልናለህ እያለ ይናገራል። ማየት እያቃታት ነው ያለው። እንደዚሁ በመጨረሻ ደፍኔን ወዲያውኑ እየዞረ ያታል።
ሁሉ ነገርም ትረዳለች። ወዲያውኑ ደፍኔን እንደምንም አይዞሽ አይዞሽ ወደ ቀልብሽ ተመለሽ እያለ ሀሰን ያረጋጋታል። መተንፈስም እያቃታት ነው ያለው። እርግጠኛ ነሽ የለም ማየት? አዎ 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 እያለች ትናገር ጀመር። ለብቻ እሄዳለሁ፣ እሺ ተረጋጊ እያለ ይነግራታል። ወዲያውኑ ቀጥ ብላ ከሄደች በኋላ ቀስ ብላ ወደ ቦታው ጋር ትደርሳለች። አንዴ ቆይ አንዴ እያለች ትናገር ጀመር። ወዲያውኑ በረጅሙ ተንፍሳ ክፈተው ብላ ትናገር ጀመር። ወዲያውኑ ከፍቶ እንደዚሁም ያሳያት ጀመር። እንዳየችው ክው ትላለች። ወዲያውኑ እነሱ ፊታቸውን ያዞራሉ። ስቅስቅ እያለችም ታለቅስ ጀመር። ካለቀሰችም በኋላ ራሷን አረጋግታ እሺ እሱ አይደለም እሱ አይደለም እያለች ትናገር ጀመር። እሱ አይደለም፣ እሺ ተረጋጊ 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 ተረጋጊ፣ አታልቅሽ፣ አታልቅሽ፣ እሱ አይደለም፣ በቃ እንሂድ፣ እንደዛ ከሆነ እንሂድ እያለ ሀሰን ያወራ ጀመር። ለሁለት ይዟትና ከቦታው ዞር ያደርጓት ጀመር። አዝራ በሀሳብ ትወጣለች። በጣም ተጨንቃለችም። አስሬ ስልኳን ታያለች። ሙራት ጋር ደጋግማ ትሞክራለች። መልእክትም ትልካለች። እባክህ ስልክን አንሳው እያለች ትሞክራለች። ምንም የሚነሳ ነገር የለም። ነገር ግን እንደዚሁም የት ነው ያለው ብላ ትልካለች። መልእክት ይላክላታል። ኤሊፍ የት ነው ያለሽው? የሆነ ቦታ እየሄድኩ ነው የሚል መልእክት ነው። ሙራት እያለች እየተሯሯጠች ወዲያውኑ እንደዚሁ ልብስ ታወጣ ጀመር። ወዲያውኑ ኤሊፍ ጋር እንደሆነ ይገባ ጀመር። እሺ እዚህ ማረፍ ትችላለህ፣ ማንም ሰው አይመጣም አይደለ? ለትንሽ ቀን ነው፣ ከዛ በኋላ እሄዳለሁ። የት ልትሄድ ነው? ከዚህ ከተማ እወጣለሁ እያለ ይናገር ጀመር። በቃ እናወራለን እያለ እሺ ሙራት እያጠፋ አይደለም አይደለም? አይ በኋላ እናወራለን እባክሽ ደክሞኛል፣ ማታ ራሱ አልተኛም። እሺ እንደዛ ከሆነ እያለች በሩን ትከፍታለች። በጣም አመሰግናለሁ ኤሊፍ። አይ ችግር የለም እያለች ነገር ጀመር። ምክንያቱም እኔ ጥፋት ስላጠፋሁ ለአንተ ነው። አይ እኔ ለአንቺ ጥፋት ያጠፋሁት። አይ አዝራ ከአንተ ጋር መሆን የለባትም። አይ አዝራ እዚህ መሆን የለባትም። እሺ ይገባኛል እያለች ቁልፉን ትሰጠውና ወደ ውስጥ እንዲገባ ታደርግ ጀመር። ወዲያውኑ ይሄን አይታ ኤሊፍ ዞር ማለት ጀምራለች። ኤሊፍ በመጨረሻ ረድተዋለች። ደፍኒን በሌላ በኩል ደግሞ እንደዚሁ ቁጭ ብላለች። እያለቀሰች ምን ያለችው እምባ ሊቆም አይችልም። እባክሽ ራስሽን የጎዳሽ ነው። አሊ በመጨረሻም በጣም እኮ ወጣት እኮ ነው፣ በጣም ተጨነቅ ያለው እያለች ታለቅሳለች። እባክሽ ተረጋጊ ምራት ምንም አይሆንም፣ ደህና ነው የሚሆነው። እባክሽ ተረጋጊ፣ እባክሽ ደፍኔን። እነዚህ እኮ ህጻን ልጆች ናቸው። ይሄ እንዴት ሊሆን ይችላል? እንዴት ሊሞት ይችላል? ቆይ ወጣት ሆኖ በጣም እኮ ነው የሚያስፈራው። እንዴት እያለች ስቅስቅ ያለች ታለቅሳለች። ደፍኔን እባክሽ እባክሽ ራስሽን እንደዚህ እንትን አትበይ እባክሽ ደፍኔን እያለ ለማረጋጋት ይሞክራል። በሌላ በኩል ደግሞ መረጃው የደረሳት እንደዚሁ አዝራ ቀጥ ብላ ቦርሶቿን ይዛ እየወጣች ነው ያሉት። ሙራትን አዝራ አዝራ የሰማሽ ነገር አለ ልጅ ወዴት ልትሄጂ ነው? ምንም አይደለም፣ ምንም የሰማውን ነገር የለም እያለች ትናገር ጀመር። የሆነ ነገሮች የሰማሁት ነገሮች ስላለ ወደ ትምህርት ልሄድ ነው። ሙራትን ግን የሰማሁት ነገር ካለ በመጨረሻም እናገራለሁ። አንቺ ግን የሙራት በሽታ ደብቀሽኛል እያለች ትናገር ጀመር። አዛር እባክህ አባ ምንድን ነው ቆይ ምንድን ነው ቆይ እኔ በቃ ወደ ቤት ልሂድ ረፍዶብኛል እያለች ተናግራ የውሸት አስመስላ ትሄዳለች። አዝራ እያለ ያስቆማታል። ትቆማለች። ቁሚ ብሎ ያስቆማታል። ለምንድን ነው እንደዚህ ሆንሽ ያለሽው? እባክሽ እባክሽ ሁሉ ነገር ይግባሽ። እሷን ተረጃት። ሙራት ለአንቺ ጓደኛው፣ የእሷ ግን ወንድሟ ነው። እባክሽ ተረጃት እያለ እንደዚህ ይናገራት ጀመር። እርስ በርስ እንደዚህ መግባባት አለባቸው። ስለዚህ እንደዚህ አይነት ነገሮች እንድታረጊ አልፈልግም። ገባሽ አይደለ? እያለ እንደዚህ ይናገራታል። ወዲያውኑ እሺ ብላ እየተሯሯጠች መውጣት ትጀምራለች። ወዲያውኑ እንደዚሁ የሆነ ነገር እንደተፈጠረ ይገባታል። እንደዚሁ ደፍኔን አሊ ቀጥ ብሎ ይሄዳል። ወዲያውኑ በቃ ተረጋጊ፣ እሺ እሺ እረፍት አድርጊ እያለ ይነግራታል። እሺ ይገባኛል፣ ሙራት የሆኑ ነገሮች ሊሆኑ ይችላል ብዬ ስለተጨነኩ፣ እሺ ወደ ውስጥ እንግባ እያለ ይናገራታል። እሺ እዚህ ልሁን ትንሽ ልራመድ ማለት የተራመድ አየር ልቀበል እኔ ልምጣ? አይ አይ ለብቻዬ ነው ማድረግ የምፈልገው። እሺ እንደዛ ከሆነ ወደ ሆቴል ተመለሽ በቃ እያለም ይናገርና አሊ ዞር ማለት ይጀምራል። እሷ ግን ደፍኔን ግራ ስላጋባት የአዝራ ነገር አዝራ እባክሽ ወደ ሙራት ጋር ውሰጂኝ እያለች መራመዷን ትቀጥላለች። ከጀርባ እንደዚሁ ትከተላት ጀመረ። አባዬ እያለ ደግሞ አሊ ዞር ይላል። ከጀርባ እንደዚሁ ደፍኔን አዝራን ትከተላት ጀመረ። በሌላ በኩል ደግሞ እንደዚሁ ቁጭ ብሎ ዴኒስ እና እያወሩ ነው ያሉት ሳህሊም። ወዲያውኑ ምንድን ነው ቆይ የተፈጠረ ያለው ለምን አልነግረኝም አባዬ?
ሁሉ ነገሮችም በጊዜ ሂደት እንደሚቀየር አውቃለሁ። ነገር ግን አሁን ሁሉ ነገሮችን ከማስበው በላይ የሆነ የሆነ ይገባኛል። ልጆቹም ቤተሰቦቹም ምናምን ማሰብ አለብን። ወደፊት ምን እንደሚፈጠር የምናውቀው ነገር የለም። ስለዚህ አንዳንድ ነገሮች እንደዚሁ መቀየር እንዳለብኝ ነው። ምንድነው ቆይ ለአንተ ያቀረበልህ እያለም ትጠይቀው ጀመር። መናገር አልፈልግም። ምንድን ነው አባ ይሄ ስለዚህ ነገር አለ ያውቃል? አይ አያውቅም፣ አያውቅም፣ አያውቅም። ቢያውቅ እንደማይፈቅድ አውቃለሁ። እና አይኪ ካወቀ በመጨረሻም አባ አይ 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 ይሄ ምንም ይሁን ምንም ስለ ሆቴሉ መሸጥ ምናምን ነገር አይደለም። ይሄ የራሴ ውሳኔ ነው። እና ግን ያው እሱን የሚረዳው ነገሮችም እንደማገኝ ያገባኛል። ግን በቃ ነገ ላይ ነው ሁሉ ነገር ልጨርስ የምችለው። ያው ቢዝነሱን እያንዳንዱ ነገሮች የምረዳው ነገር ነው። እሺ አባዬ ግን እርግጠኛ ነኝ ይህን ውሳኔ ለመወሰንም? አዎ እርግጠኛ ነኝ ልጄ፣ እርግጠኛ ነኝ፣ እርግጠኛ ነኝ። ስለዚህ ሀሳብ እንዳይገባሽ እያንዳንዱ ነገሮች የሚሆኑት በምክንያት እንደሆነ ይገባኛል እያለም ይናገር ጀመር። እሺ ዴፍኒን ምን ሆናለች? ዴፍኒን አልደወልክላትም እንዴ አባዬ? አይ አልደወልኩም እያለም ይናገር ጀመር። ኡፍ ልደውል እስቲ እያለ ያወራ ጀመር። በቃ የሆነ ነገር ልፈጠር እያለም ወዲያውኑ ወደ ውስጥ ይገባ ጀመር። ሌላ በኩል ቆሞ እያወሩ ነው ያሉት። ምን ሊሆን ይችላል? ቆይ ሙራት እንደዚህ ነገሮች ይወስናል ብዬ አላስብም ነበር እያለ ያወራል። ኡፍ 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 ምንድን ነው ቆይ የተፈጠረው? አይ አይ እያንዳንዱ ነገር ከማስበው በላይ ነው። ምክንያቱም ብዙ ነገሮች እንደሚቀይሩ ይገባኛል። እሺ ቆንጆ ሀሳብ ነው። ስለዚህ ሁሉ ነገሮች ሄደን እንቀይር። አይ አይ እያንዳንዱ ነገሮች መቀየር የምንችለው በፊቱ አሁኑ ነው፣ ሁሉ ነገሮችን ካጣራን በኋላ። እሺ እሺ ይገባኛል። በቃ እያንዳንዱ ነገሮችን እንጨርስ። እሺ በቃቸው እያሉ ዞር ይሉ ጀመር። ሌላ በኩል እንደዚሁ የተጣደፈች ስትወጣ ሴልቫ እሱም እየሄደ ያለ ሁለቱም ይጋጭላሉ። ይቅርታ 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 እያሉ ያወራሉ። ወዲያውኑ አሊ እንዴት ነህ? ደህና ነሽ? ደህና ነኝ ደህና ነኝ፣ ሁሉ ሰላም ነው። አንተስ? ደህና ነኝ ደህና ነኝ። አንድ ነገር ጠይቃለሁ ብዬ ነበረ። በመጨረሻም ማታ ላይ ወደ ሆቴሉ መጥቼ ነበረ። ግን ሁሉ ነገር ሰላም ነው? የሆኑ ስትሯሯጡ ነገር ያዩ ነገር? አይ ምንም አይደለም፣ አይዞሽ ሀሳብ እንዳይገባሽ ለሙራት ነው እያለ ይናገር ጀመር። ያው ምን ይሆናል ብዬ ነው የሆኑ ነገሮች የተፈጠሩ ነገሮች ብዬ ነው። ያ ስለዛ ሰውዬ ስለ ፎቶ የሰማው ነገር አለ፣ ያገኘው ነገር አለ? ማለቴ ብዙ ቦታ እየፈለክ እንደሆነም ይገባኛል። አዎ ያገኘሁት ነገር ካገኘው ነገር እንደምናገር አውቃለሁ። ነገር ግን እያንዳንዱ ነገሮች በጊዜ ሂደት ይወጣል። ያ ሰውዬም ሊጠፋ ይችላል። አልገባኝም። ምንድነው እያወራ ያለው? ምክንያቱም እኔ እርስ በእርስ እንድንጃጃል አልፈልግም ሲልቫ እያለም ኮስተር ብሎ ይናገር ጀመር። ስለዚህ እየጠበቅሽ ነው፣ በቃ አንቺም ሂጂ። ያኛው በመጨረሻ ወሳኝ የሆነ መረጃውን የያዘው ሰው መገኘቱ አይቀርም። እንደዚህ በቀላሉ ሊጠፋ እንደማይችል አውቃለሁ። ስለዚህ እያንዳንዱ ነገሮችን እንደምጨርስም ቶሎም ይገባኛል። ሀሳብ እንዳይገባሽ እያለ ይናገር ጀመር። እሺ እንደዛ ከሆነ እሺ እንዳልከው ይሁን። ምንም ይሁን ምንም ከማስበው ላይ ነው የሚሆነው። እያንዳንዱ ነገሮች ወደ ሆቴል ያሉን እያንዳንዱ ነገሮች እንደምቀይርም ይገባኛል። እሺ እና እኔን እንትን እያልክ ነው ያለው? እኔ እንዳጠፋው እየተናገርክ ነው ያለው? አይ አይ አይደለም አይደለም አይደለም። ግን በመጨረሻ እዛ ቦታ የተገኘ ሰው በመጨረሻ ፍርድ ላይ እንደሚቀርብ አውቃለሁ። ያ ፎቶ እያንዳንዱ ነገሮች ወሳኝ እንደሆኑ ይገባኛል። ኦዛ አዳራ ግን በመጨረሻም እዚህ ነገር ውስጥ ገብቷል። እያንዳንዱ ነገሮችም ከማይወጣው ነገር ውስጥ ነው የገባው። እሺ እንደዛ ከሆነ በመጨረሻም ከዚህ ከተማ መውጣት እንዳለብኝ ነው እየተረዳ ያሉት ማለት ነው። እያንዳንዱ ነገሮች ችግሮችን ረስቼ እያለች ትናገር ጀመር። አይኗን አፍጥጣ እያየች መልካም ቀን ይሁንልህ ብላ ሻርፖን እንደዚሁም ወዲያውኑ ዞር ስታደርግ ሽቶ ይሸቶ ጀመር። በትውስጥ ውስጥ ይሄዳል። እዛ ቤት ሲገባ ሴብዳ ጋር እያወራ እያንዳንዱ ነገር ትዝ ይለው ጀመር። የሸተተው ሽታ እያንዳንዱ ነገር ወዲያውኑ ይጠራታል። ሴልቫ በጣም ሽቶሽ ደስ ይላል እያለ ይናገራታል። ፈገግ ብላ አይታ ወዲያውኑ እሷ ስትራመዳለች። እሱ ደግሞ እንደዚሁ በሀሳብ ይዋጣል። እሷ እንደሆነች ይገባው ጀመር። ወዲያውኑ ፊቱን አዙሮ መራመድ ይጀምራል። ወደ ዩቲዩብ ቻናላችን ቤተሰቦች ለዛሬ ይዤላችሁ የመጣሁት ይችን ትመስል ነበር። በቀጣይ ምን ይፈጠር? እንደዚሁ በመጨረሻ ሙራት ሊገኝ ይችላል ወይ? ዴፍኒን ተከታትላ አዝራና ሙራት ሲገናኙ ልታገኘው ትችላለች ወይስ ምን ሊፈጠር ይችላል? እንደዚሁ ቤቱን ይሸጠዋል ሆቴሉን ወይ ሳህሊ ለኦዛን ወይስ ሌላ አዲስ ነገር ሊፈጠር ይችላል ወይ? እንዴት ብሎ ሁሉ ነገር ሊወስን ይችላል? ገናን በሌላ በኩል ያገኘውን አደገኛ እጽ ምን ሊያደርግ ይችላል? ለብቻው ሊሸጠው ይችላል ወይስ እንደዚሁ ለፖሊስ አሳልፎ ሊሸጥ ይችላል? የሚሉትና ሌሎችም አጓጊና አስደናቂ የሆኑ ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካደረጋችሁ ቪዲዮን like አድርጋችሁ እንደጨርሱ በትህትና የጠየኳችሁን የኮዱ ይሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።